ካለው ጩኸት ሸተተኝ ሰላሙ፣ ከጨለማው መሃል ታየኝ ወጋገኑ፣ ከድፍርሱ መሃል።
ሰላም ሰላም ቅዱሳን፣ እንዴት ናችሁ? በየትኛውም ዓለም ዙሪያ ላይ ሆናችሁ ይህንን ፕሮግራም እየተከፋፈላችሁ ያላችሁ እህት ወንድሞቼ ሁሉ ሰላም ነው ወይ? እኔ ጋ ጌታ ይባረክ፣ ሁሉ ሰላም ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ደግሞ ጌታ ኢየሱስ ረድቶን ጸጋውም ደግሞ በዝቶልን ባለፈው ሳምንታት የጀመርነውን ተከታታይ የሆነውን የመኃልየ መኃልይን የመጽሐፍ ቅዱስን ትምህርትን ክፍል 2ን ይዤላችሁ መጥቻለሁ። ይህንን ትምህርት ይዤላችሁ እየቀረብኩ ያለሁት ወንድማችሁ አሳይል ነኝ። ስለ ሁሉም ክብሩን ሁሉ መንፈስ ቅዱስ ጠቅልሎ ይውሰድ እያልኩኝ፣ ምናልባት እንግዲህ ባለፈው ያመለጣችሁ ካላችሁ ያው ከባለፈው ትንሽ የተወሰነን ሀሳብን እንደ መንደርደሪያ ሀሳብ ይሆን ዘንድ የመኃልየ መኃልይን የትምህርቱን ዋና ጭብጥ ሀሳብ ምን እንደሚመስል አብረን እናየውና ወደ ዛሬው ቀጣይ ወደ ሆነው ክፍል እንመለከታለን። ባለፉት እንግዲህ መግቢያውንም ሆነ እንዲሁም ደግሞ ክፍል 1ን ስንማማር መጽሐፉ ውስጥ ያለው አንኳር ሀሳብ ምንድን ነበር ያልነው? ስለ እውነተኛ ፍቅር ማለት በአጠቃላይ ትዳርን ነክን እውነተኛ የሆነውን የዘላለም የእግዚአብሔርን ዘላለማዊ የሆነውን አጀንዳ የሆነውን ይህንን ትዳርን ምን የሚል ነው ብለነዋል? የሚገልጽ የሚያንጸባርቅ ነው ብለነዋል። ሌላ እንደገና በዛ ሀሳብ ላይ የተነጋገርንበት ነገር ምን ነበረ? በትዳር መካከል ፍቅራቸው የቀዘቀዘ፣ ትንሽ ችግር ያለበት፣ ግጭት ያለባቸው ሰዎች እነርሱ ይህንን መጽሐፍ እንዲያነቡት ያው ብዙ ጊዜ ይመከራል የሚል ነበረ የተነጋገርነው። እንግዲህ በመጽሐፉ ውስጥ መሰረታዊ የሆኑ ሀሳቦችን እናገኛለን። ለምሳሌ አንደኛ ብለን የነበረው የፍቅር ጥያቄ ነው። ሳምንት አይተነዋል። ይህንን ዛሬ የምንቀጥለው ክፍል ነው እሱ ማለት ነው። በመጽሐፉ ውስጥ የፍቅርን ኃይልን እንመለከተዋለን። እንደዚሁም ደግሞ ሶስተኛውን የፍቅር ጽናት ምን እንደሚመስል እናያለን። ሌላው አራተኛው ፍቅር ያለውን ዋጋ በመጽሐፉ ውስጥ ምን እንደሆነ እንመለከታለን። ሌላው አምስተኛው ልዩ የሆነ ፍቅር ምንድን ነው በመጽሐፉ ውስጥ የሚያንጸባርቀው የሚሉትን እነዚህን አምስት ንዑስ ርዕሶችን በእነዚህ ባሉት በመጽሐፉ 8 ምዕራፎች ውስጥ ጠቅለል አድርገን እያየን እያንዳንዱን ሐሳብ ከመጽሐፉ ጋር እያገናኘን ምን እንለዋለን፣ እንማማረዋለን። ያለውን እያንዳንዱን ነገር በትክክል እንመለከታለን ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ባለፈው አይተነው የነበረውን የመጽሐፉን ክፍል እንግዲህ ታስታውሱ እንደሆነ ከቁጥር 1 ምዕራፍ 1 ከቁጥር 1 እስከ ቁጥር 4 ያለውን ክፍል ነበረ። በዛ ሐሳብ ላይ ብዙ ተነጋግረንበታል። አሁን እንግዲህ ቀጣዩ የሚቀጥለው ማለት እስከ ያለው ክፍል እስከ ቁጥር 8 እስከ ቁጥር 7 ድረስ ያለው ክፍል ነው። በጌታ በኢየሱስ ስም ክፍሉን አነበውና ከዛ በኋላ ወደ ትንታኔው እንሄዳለን ማለት ነው። እንግዲህ ቁጥር 4 ላይ ባለፈው እሱ ያቆመችበትን ማለት ሴቲቱ ሙሽራይቱ ያቺ ሱነማይቷ ሴት ያቆመችበትን፣ የተናገረችበትን፣ ፍቅሯን የገለጠችበትን፣ ያላትን የውስጥ ስሜቷን የገለጠችበትን፣ ምንም ሳታፍር ምንም ሳትሸማቀቅ ለዛ ለምትወደው ሁለንተናውን ለሰጠችው ለእርሱ ምን ያለችበት ነው ዋጋ የከፈለችበትን ፍቅሯን እንዴት አድርጋ እንደገለጠች የፍቅር ጥያቄ ብለን ምን ብለነዋል? አይተነዋል፣ ተመልክተነዋል፣ ተነጋግረንበታል ማለት ነው። ጌታ የተመሰገነ ይሁን። ዛሬ እንግዲህ የእሷ ባልንጀሮቿ ማለት ጓደኞቿ ምን ያሏት የሚመልሱላትንና የእሷንም ድጋሚ የሆነውን ምላሿ ደግሞ ምን እንደሚመስል እስከ ቁጥር 7 ያለው ክፍል የምንመለከትበት ክፍል ነው። እስቲል አሁንም ምን ላይ ነው ያለነው? የፍቅሯን ጥያቄ ነው። ፍቅሯን የምትገልጥበት ነው። ፍቅሯን የምታንጸባርቅበት ነው። ለማን የሚለውን ግን ስንመለከት አሁን ሁለት ሐሳብ ነው ያለው። ባለፈው እንዳየነው እዛ ጋር እረኛ አለ አንድ፣ እዚህ ጋር ደግሞ ንጉሱ ሰለሞን አለ።
ስለዚህ ይህች ሴት ፍቅሯን እንዴት እያደረገች ትገልጥለት እንደነበረ ባለፈው ሳምንት በደንብ አድርገን አይተነዋል። አሁን ደግሞ ቀጣዩን የባልንጀሮቿን መልስ ምን እንደሚመስል እስኪ እንመልከተው። ባልንጀሮቿ ቁጥር 5 ላይ በአንተ ደስ ይለናል፣ ሐሴትም እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን እንወደዋለን። ይሄ የባልንጀሮቹ ምንድን ነው? ምላሽ ነው። ምን አሉ? በአንተ ደስ ይለናል፣ ሐሴትም እናደርጋለን፣ ከወይን ጠጅ ይልቅ ፍቅርህን እናወድሰዋለን። ቀጠለች። ክፍሉን በደንብ ላንብበውና ከዛ ወደ ሐሳቡ እመለስበታለሁ። ሙሽራይቱ ደግሞ እንዲህ ስትል እንሰማታለን። አንተን እንደዚህ የማፍቀራቸው ትክክል ነው። እናንተ የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ይሁን እንጂ ውብ ነኝ። እናንተ የኢየሩሳሌም ቆነጃጅት ሆይ፣ እኔ ጥቁር ነኝ፣ ይሁን እንጂ ውብ ነኝ። ጥቁረቴ እንደ ቄዳር ድንኳኖች፣ እንደ ሰለሞን ቤተ መንግሥት መጋረጃዎች ናቸው። ጥቁር ስለሆንኩ ትኩር ብላችሁ አትዩኝ፣ መልኬን ያጠቆረው ፀሐይ ነውና። የእናቴ ልጆች ወንድሞቼ ተቆጡ፣ የወይን ተክል ቦታዎችም ጠባቂ አረጉ። የራሴን የወይን ተክል ቦታ ተውሁት። ውዴ ሆይ መንጋ የት እንደምታሰማራ በቀትርም የት እንደምትመስጋቸው እባክህ ንገረኝ። በወዳጆችህ መንጎች ኋላ ፊቷን ሸፍና እንደምትቅበዘበዝ ሴት ለምን ልሁን ብላ በጥያቄ ምልክት ለወዳጇ ላፈቀረችው ለፍቅሯ ለውዷ ያላትን ስሜትና ምን ያህል ዋጋ እየከፈለች እንደሆነ ያለውን ነገር በእንዲህ አይነት መልኩ ትገልጠዋለች ማለት ነው። ጌታ የተመሰገነ ይሁን። እንግዲህ እዚህ ቦታ ላይ የምንመለከተው በጣም በሚገርም ሁኔታ ባልንጀሮቿ መጀመሪያ የእርሷን ቃል ከቁጥር 1 እስከ ቁጥር 4 ያለውን ክፍል ምን ብሎታል? ሰምተውታል። ምን በማለት? በከንፈሩ መሳምን ይሳመኝ፣ ፍቅር ከወይን ጠጅ ይልቅ ምን ያለ ነው? ደስ የሚያሰኝ ነው። የሽቶ መዓዛ ደስ ያሰኛል፣ ስምህ እንደሚፈስ ሽቶ ነው። ታዲያ ቆነጃጅት ቢወዱ ምን ያስደንቃል? ይዘከኝ ሂድ፣ እንፍጠን፣ ንጉሥ ወደ እልፍኙ አምጥቶኛልና ትለዋለች። ከዚህ angle የተመለከትነው ባለፈው ሳምንት ምንድነው? ይህች ሴት ዋጋ እየከፈለችለት ላለችው ለዚህ ለውዷ ምንም ሳትሸማቀቅ ስሜቷን እየገለጠችለት ነው ያለችው። ፍቅሯን እየገለጠችለት ነው ያለችው። ግን ድንገት ሳትፈልገው ያለ እርሷ ፈቃድ አፈቀረችው ዘንድ ሳይሆን ላላፈቀረችው ሳትወድ ተገዳ ሰለሞን ቤት፣ ንጉሱ ሰለሞን ቤት እንደገባች እንመለከታታለን። ይህንን ቃል ባለፈው በደንብ ስላብራራሁት አሁን ጊዜን አልሻማባችሁም፣ እናንተንም አልይዝባችሁም። ክፍሉን ተመልሳችሁ መስማት ትችላላችሁ። ይህንን ቃል የሰሙት የእርሷን የፍቅር ጡዘት፣ የፍቅርን ከፍታ፣ የፍቅርን ኃይል፣ የፍቅርን ጥያቄ የሰሙት ወዳጆቿ ምላሽን ሲሰጡ ደግሞ አብረው ከእርሷ ጋር ሲተባበሩ እንመለከታለን። አብረው ከእርሷ ጋር ያላቸውን ስሜታቸውን ሲገልጡ እንመለከታለን። እንዲህ በማለት በአንተ ምን ይለናል? ደስ ይለናል፣ ሐሴትም እናደርጋለን። ልብ በሉ፣ እነማን ናቸው? ጓደኞቿ ናቸው። እነዚህ የኢየሩሳሌም ቆነጃጀት የሚባሉ ናቸው። በዙሪያዋ ያሉ ናቸው። ልክ እንደ እርሷ እነርሱም የእሷ የሆነውን ውድ እሷ ከተናገረችው የተነሳ ሰምተው፣ wow ሃሌሉያ፣ ክብር ለጌታ ለኢየሱስ ይሁን። አይተው አይደለም፣ ከተናገረችው ከንግግሯ ሰምተው ምን ይላሉ? ምላሽን ሲሰጡ እንዲህ በማለት ይናገራሉ። በአንተ ደስ ይለናል፣ ሐሴትም እናደርጋለን። አሁን ደስታቸው ከመደሰት ያለፈና ደስታቸው ከውስጥ ስሜት ያለፈ ሆኗል፣ ተገልጧል። ምን በማድረግ? ሐሴት። ሐሴት የሚለው ከውስጥ ምን የሚለው የሚፈስ ነገር ነው።
ላይ በላይ የሆነ ነገር አይደለም። ለማስመሰል የሆነ ነገርም አይደለም። ጓደኛቸውን ለማስደሰት ብለውም አይደለም። በትክክል እሷ ከነገረቻቸው የተነሳ፣ በትክክል ከእርሷ ከሰሙት የተነሳ ምን ብለዋል? ተደስተዋል፣ ተማርከዋል። ከመማረካቸውና ከመደሰታቸው የተነሳ ሐሴት አድርገዋል። ሐሴት እናደርጋለን ይላሉ። ቀጥሎስ ከወይን ጠጅ ይልቅ ፍቅርህን እንወድሰዋለን። Come on፣ በጣም የሚገርም አገላለጽ ነው የተጠቀሙበት። ቃላት አገባቡን ራሱ ስንመለከተው፣ የግጥሙን ቃላት አገባበቅ እና መዋቅሩን ስንመለከተው በጣም የሚደንቅ ነው። ምን እንልሃለን? እንወድስሃለን። አሁን በእርሷ ስብከት፣ በእርሷ ድምፅ፣ በእርሷ ቃላት፣ በእርሷ የፍቅር ቅላጼ ጓደኞቿም ምን ብለዋል? ተማርከዋል። ጓደኞቿም ምን ብለዋል? አብረው ከእሷ ጋር ሆነው ምን ለማለት፣ ስሜታቸውን ለመጋራት ምን አድርገዋል? ሃሌሉያ! ክብር ለጌታ። ሁለንተናቸውን ሰጥተዋል። አሁን የነዚህ ሰዎች የነዚህ ጓደኝነት፣ በዙሪያዋ ያሉ የነዚህ የኢየሩሳሌም ቆነጃጅቶች የሽንገላ አይደለም፣ ከውስጥ የሆነ የመነጨ ነው። በጌታ በኢየሱስ ክርስቶስ ስም እንዲህ አይነት ጓደኛ በዙሪያችሁ አይጥፋ። እንዲህ አይነት ስሜታችሁን አብሮ የሚጋራ፣ የውስጥ ስሜታችሁን አብሮ የሚያዳምጥ፣ የሆናችሁትን የሚሆን፣ አብሮ ከልቡ የሚሰማችሁ፣ አብሮ ከልቡ የሚያደምጣችሁ፣ አብሮ ከእናንተ ጋር የሚተባበር፣ በሆነው ነገር ላይ ሁሉ ምንም compromise ሳያደርግ ምንም የሚል እጁን ቀኝ እጁን ሰጥቶ አብሮ ከእናንተ ጋር የሚወጣ የሚገባ እንዲህ አይነት ጓደኛ ይስጣችሁ በጌታ በኢየሱስ ክርስቶስ ስም። በእውነት በዚህ ዘመን እንዲህ አይነት ጓደኛ የለም። በጣም ነው ልቤን የነካኝ። ባልንጀሮቿን ስትመለከቱ፣ እነዚህ የኢየሩሳሌም ቆነጃጅቶችን ስትመለከቱ እንዳሁኑ እንደ ዘመኑ አይደለም። እነሱም የራሳቸውን ጠልፎ ጠላልፎ ለመሄድ አይደለም፣ ለመሸንገልም አይደለም። በትክክል ምን ብለዋል? ተማርከዋል። ልክ እንደዛች ሳምራዊት ሴት ማለት ነው። ያቺ ሳምራዊት ሴት የሰማችውን ከኢየሱስ ክርስቶስ ሰምታ እንስራዋን ጥላ ወደ ሰፈር ገባችና ኑ ኑ ኑ ኑ ኑ፣ ያደረግኩትን ሁሉ የነገረኝን ምን ልበላችሁ ልንገራችሁ ብላ የሰማችውን ሁሉ ከተናገረችና ካፈሰሰችላቸው በኋላ ህዝቡ ደግሞ የሰጠውን ምላሽ ስንመለከት አንድም ሳይቀር የከተማው ሰው ግልብጥ ብሎ ነው የመጣው። Wow, amazing! ግልብጥ ብሎ መጣ። ከዛስ ምን አሉ? እዩ፣ መጀመሪያ በእርሷ ንግግር ተማርከው ነው፣ በእርሷ ቅላጼ ተማርከው ነው። የሆነላትን የተደረገላትን ነገር ሁሉ ከውስጧ ስለነገረቻቸው ምን አሉ? ሁሉም አሜን ብለው ተቀበሉ። አብረው ከእሷ ጋር ተከተሉ። ኑ እስኪ ምናልባት ይሄ ሰው መሲሁ ይሆንን? የምንጠብቀው ይሆንን? እስኪ ኑ ከኔ ጋር ብላ ምን አለቻቸው? ስትነግራቸው አብረው ጋ ብለው ተከተሏት። ከዛስ የሆነውን ነገር ስንመለከት አሁን አሉ፣ አንቺ ከነገርሽን ይልቅ ሳይሆን እኛ ራሳችን በጆሮአችን ምን ብለነዋል? ሰምተነዋልና አሜን ብለው ሲቀበሉት እንመለከታለን። ጌታ ይመስገን። እንዲህ አይነት ነው በቃ የሚያስፈልገው አሁን በዚህ ዘመን ላይ እንዲህ አይነት ጓደኝነት፣ እንዲህ አይነት ህብረት፣ እንዲህ አይነት እጅ ለእጅ መያያዝ፣ እንዲህ አይነት የልብ መተባበር፣ እንዲህ አይነት ልብ ለልብ መናበብ ያለበት ጓደኝነት በጣም እጅግ ምን ያለ ነው፣ የከበረ ነገር ነው። ፈጽሞም አይገኝም። ባልንጀሮቿን ስትመለከቷቸው ምንም አይነት compromise አላደረጉም። በፍጹም በፍጹም በፍጹም። ያሉት ነገር አንድ ነገር ነው። በቃ በአንተ ምን ይለናል አሉ፣ ደስ ይለናል። ግን ከሰማች በኋላ ከሰሙት የተነሳ ነው። ከእሷ ከሰሙት የተነሳ ነው። ወደ ኋላ ወደ መጨረሻ ወደ ምዕራፎቹ ስንመጣ እናገኛለን። እንዲያውም መጨረሻ ላይ ሲሟገቷት እናያለን። እንዴ የአንቺ ውድ ከማን ይበልጣል? የአንቺ ውድ እንዴት ነው ምናምን እያሉ እንደገና ደግሞ ሲሞግቷት ገና አላዩትም፣ ገና አልሰሙትም። እሷ ከምትነግራቸው የተነሳ ግን ምን ሲሉ እናያለን። ከእሷ ጋራም እንደገና ደግሞ ወደ ኋላ ሲመጡ እናያለን።
ክብር ለኢየሱስ ይሁን። እዚህ ቦታ ላይ ግን ስንመለከት በቃ ከወይን ጠጅ ይልቅ ፍቅርህን እንወድሰዋለን። መወደስ ማለት በጣም ከባድ ነው ወገኖቼ። ማመስገን ማለት ነው። መደሰት፣ ሐሴት መደረግ ማለት ነው። በዛ ነገር ላይ ሐሴት የመደረጉ ነገር ደግሞ ከምን የመጣ ነው ስንል ከልብ የሆነው ነገር ላይ ሲመጣ ወደ ውዳሴ ይመጣል። አሁን እግዚአብሔርን ምን እንለዋለን? እንወድሰዋለን። እንዴት ነው የምንወድሰው? በአምልኮ፣ በምስጋና፣ በዝማሬ፣ በጤናማ በሆነ በቅዱሳን ህብረት ባለን በጽሞና ጊዜ፣ በጸሎታችን ጊዜ፣ በሁሉም ነገር እግዚአብሔር በሰጠን ጊዜ በዛ ምን እንለዋለን? እንወድሰዋለን፣ እናከብረዋለን፣ እናመልከዋለን፣ እንዘምርለታለን። ሰው እነዚህ ምን እያሉ ነው? አሁንም እንወድሰዋለን፣ እንወድሰዋለን እና እናመሰግነዋለን፣ እናከብረዋለን እያሉ ነው። ጌታ የተመሰገነ ይሁን። ስለዚህ ውድ አባቴ ብሩካን፣ ዋናው ልናየው የሚገባው ነገር፣ ልናስተውል የሚገባው ነገር ጓደኞቿ እያሏት ያሉት ነገር ምንድን ነው? አብረው ከእሷ ጋር ሆነው ምን እያሉ ነው? ተባብረዋል። ምኑን የተባበሩ? ሐሳቧን አግኝተውታል። ሐሳቧን አግኝተውታል። በእውነት በጌታ በኢየሱስ ስም የሚረዳችሁ፣ በእናንተ አእምሮ ውስጥ ሆኖ የሚያስብ ሳይሆን እንዲሁ የእናንተን ሐሳብ የሚረዳችሁ ወዳጅ በጌታ በኢየሱስ ስም ይስጣችሁ። በዚህ ዘመን የጠፋው ነገር ምንድን ነው ብትሉኝ፣ እንዲህ አይነት እናንተን ሳይሆን የሚረዳችሁ በእናንተ ውስጥ ሆኖ ምን የሚል ነው የሚያስብ፣ እንዲህ ሊል የፈለገው እኮ እንዲህ አስቦ ነው እያሉ የሚናገሩ፣ የሚተርኩ፣ የሚአውሩ ብዙዎች ናቸው። እግዚአብሔር ከእንደዚህ አይነት ጓደኛ ይጠብቀን። እግዚአብሔር ከእንደዚህ አይነት ወዳጅ ይጠብቀን። እግዚአብሔር በእውነት ከእንደነዚህ አይነት ወዳጆች ይጠብቀን። ልንል የፈለግነውን ነገር ሳይረዱን ቀርተው በእኛ ውስጥ አእምሮ ውስጥ ገብተው ግን የሚያስቡ፣ የሚመነዝሩ፣ በሌለንበት የራሳቸውን ሐሳብ አስቀምጠው እንዲህና እንዲያ እያሉ የሚቦተልኩ ብዙ ጓደኞች አሉ፣ ብዙ ወዳጆች አሉ በዚህ ዘመን። ለዚህ ነው ትልቁ በዚህ ዘመን ፍቅር የቀዘቀዘበት አንድ ትልቁ ምክንያት ምንድን ነው ስትሉ ይሄ ነው። ይሄ ነው ወገኖቼ። ለምን ስትሉኝ የፍቅር የመቀዝቀዙ ትልቁ ምክንያት ጓደኞቻችን፣ ወዳጆቻችን እኛን ሳይረዱን ሲቀሩና እነርሱ ግን በእኛ ቦታ ውስጥ ሆነው ማሰብ ሲጀምሩ ያኔ ምን ይሆናል ማለት ነው? ፍቅሩ ይቀዘቅዛል። እነዚህን ሰዎች ግን ስትመለከቱ ይቺ ሴት፣ ይቺ ሱነማዊት ሴት የራሷን ስሜቷን ነው የነገረቻቸው፣ ፍቅሯን ነው የነገረቻቸው። ለተጠቃችለት ለዛ፣ ለወደደችው ለዛ፣ ላፈቀረችው ለዛ፣ ለሞተችው ሁለንተናዋን ለሰጠችው ለዛ ያላትን ፍቅር ምን ብላለች? ገልጣለች፣ ተናግራለች። እነሱም ከእሷ ጋር ሆኑና ምን ሲሉ እንመለከታለን? ሲተባበሩ። ሃሌሉያ! ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሲተባበሩ እኔ እንዴት እንደቀናው! በጌታ በኢየሱስ ስም እንዲህ አይነት ወዳጅን ስጠኝ። በኢየሱስ ስም እንዲህ አይነት ወዳጅን ይስጣችሁ። በኢየሱስ ስም እንዲህ አይነት ወዳጅን ይስጣችሁ። እንዲህ አይነት ወዳጅን አጠገባችሁ በዙሪያችሁ አይታጣ፣ አይታጣ ወገኖቼ። ለምን ስንል ምክንያቱም ወዳጅ በዙሪያ ያለ ሊሰብርህም ሊያቀናህም ሊመልስ የሚችል እሱ ነው። ሳይረዳ ሲቀር፣ ስሜት ሳይገባው ሲቀር፣ ምን ልትል እንደፈለግ ሳያቅ ሲቀር ያኔ አልተረዳም፣ ያኔ ከሰርክ፣ ከሰርሽ ማለት ነው፣ ከሰርን ማለት ነው ወገኖቼ። ስለዚህ I like it። እነዚህን ወዳጆቿ፣ እነዚህን የኢየሩሳሌም ቆነጃጅቶች፣ እነሱም እኮ ቆንጆች ናቸው። እንዲያውም ከእሷ የተሻሉ ቆንጆች ሳይሆኑ አይቀሩም። ክፍሉን ሄዳችሁ ስትመለከቱ፣ ዝቅ ብለን ስንመለከተው እሷን ስናያትና እነዚህ የኢየሩሳሌም ቆነጃጅቶች ብሎ መጽሐፉ ያስቀምጣቸዋል። እነዚህ የኢየሩሳሌም ቆነጃጅቶች በቁንጅና ከእሷ የተሻሉ ናቸው፣ የተሻሉ ናቸው። ግን በቁንጅና ስለበለጧት፣ የተሻሉ ስለሆኑ እነሱ ተሽለው ለመገኘት እሷን ለመቅደም አልሞከሩም። ጠልፎ ለራሳቸው ለመያዝ አልሞከሩም። አብረው ሲያደናንቁ እንመለከታለን።
እንመለከታለን። አብሮ ሲያወድሱ እንመለከታለን። አብሮ ሲያከብሩ እንመለከታለን። አብሮ ከእሷ ጋር ደስ ሲላቸው እንመለከታለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። መኃልየ መኃልይ በጣም የሚደንቀው ነገር ወደ እግዚአብሔር ዘላለማዊ አጀንዳ ወደሆነ ወደዚህ ወደ ትዳር ወደሚባለው ዓላማ ወደ ዘፍጥረት ምዕራፍ 2 ከቁጥር 25 ጀምሮ ያለውን ክፍል የሚያሳየን ነው። 25ን 26ን እስከ መጨረሻው ያለውን ክፍል በደንብ አድርጎ ምን የሚለን ነው? የሚጠቁመን ነው። ያን ይመስላል እውነተኛው ፍቅር፣ ያን ይመስላል የእግዚአብሔር ዘላለማዊ አጀንዳ፣ ያን ይመስላል እያለ የሚተርክልን መጽሐፍ ነው። የሚተርክልን መጽሐፍ ነው። ወደ አዲስ ኪዳን ወደ ራሳችን ሕይወት ደግሞ እንዴት አድርገን እንደምናመጣው፣ እንዴት ነው ታዲያ ይሄ መጽሐፍ ማለት እንዲህ አይነት የፍቅርን ትረካ ይዞ መጥቶ በመጽሐፍ ቅዱስ ውስጥስ ሊጠቃለል የቻለው፣ ሊካተት የቻለው ብለን ስናይ ሐሳቡን በደንብ አድርገን እናገኘዋለን። እንዴት አድርገን ከሕይወታችን ጋር እንደምናዛምደው፣ እንዴት ነው እኛስ የእርስ በርስ መዋደድ በትዳር በኩል ስንመጣ እንዴት ነው ትዳራችን የምንወድ? እንዴት ነው ከትዳራችን ጋር ያለን conversation? እንዴት ነው በትዳራችን መካከል ያለው ህብረት ጤናማ መሆን የሚችለው? እንዴት ነው ከጓደኞቻችን ጋር ያለው ህብረት ጤናማ የሆነ ፍቅርን ይዞ መቀጠል የሚችለው? እንዴት ነውስ በቤታችን ላይ በልጆቻችን ጋር ያለን፣ ከህብረተሰቡ ጋርስ ያለን ጤናማ የሆነ ፍቅር ሊጎለብት የሚችለው? በደንብ አድርጎ ያስተምረናል። ትልቅ conversation submission ን ያሳየናል፣ ያስተምረናል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ይኸውላችሁ ውድ አባቴ ብሩካን፣ ይሄ ክፍል በደንብ አድርጎ አስረግጦ እየተናገረው ያለው እንግዲህ አሁን የጓደኞቿን ምንድን ነው? ምላሽ ነው። የጓደኞቿ ምን ምላሽ ነው? ምላሽ ነው። ቀጣዩ ያለው ክፍል ሙሽራይቱ ነች። ሙሽራይቱ እንግዲህ ከምን ጀምራ? ከቁጥር 5 ጀምራ የምትናገረው የሙሽራይቱን conversation ስንመለከተው ደግሞ ለእነርሱ የምትሰጣቸው መልስና ደግሞ ለውዷ አሁን የእነርሱን already ሰምተዋለች። ከእነርሱ በዘለለ ግን ትኩረቱ አሁን ጓደኞቿ ጋር ሳይሆን አፈቀረችው ጋር ነው። አይኗ ያለ፣ ልቧ ያለ፣ ሁለንተናዋ ያለ ከወደደችው ጋር ነው። ልቧ ከተጠመደበት ጋር ነው። ከተያዘበት ጋ ነው። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም ይሁንልን። ውሎ አዳራችን ልባችን ከተጠመደለት፣ ልባችን ከተያዘለት ከእሱ ከኢየሱስ ክርስቶስ ጋር ይሁንልን፣ ይሁንልን በጌታ በኢየሱስ ክርስቶስ ስም። ወገኖቼ ትልቁ ነገር ምንድን ነው? ልባችሁ ባለበት በዛ መዝገባችሁ አለ ይላልና መጽሐፍ ቅዱስ ሲናገር፣ የእግዚአብሔር ቃል ልባችሁ ባለበት በዛ መዝገባችሁ አለ ብሎ ሲነግረን ሌላ ምንም የማያሻማ ነገር ነው እየተናገረው ያለው ማለት ነው። በልባችን ውስጥ ያለው ነገር ሞልቶ ሲፈስ ያ ነገር እኛ ጋር ምን እንዳለ፣ ውስጣችን ጋር ምን እንዳለ፣ ምን እንደምናስብ፣ ምን እንደምንረዳ በደንብ አድርጎ ይነግረናል። ስለዚህ ልባችን ባለበት በዛ ደግሞ ምን አለ? መዝገባችን አለ። የዚች ሴት ልቧ ከወደደችው ጋር ነው፣ በፍቅር ከተጠመደችለት ጋር ነው፣ ሁለንተኗን ከሰጠችለት ጋር ነው። ከሌላ ከሌላ ጋር አይደለም። Even ከጓደኞቿ ጋርም አይደለችም፣ ከወዳጆቿ ጋርም አይደለችም፣ በዙሪያዋ ካሉ ሰዎች ጋርም አይደለም። እንዲህ ነው በቃ ትክክለኛው የክርስትና ሕይወት። ልባችንን ምን ካለልን፣ በፍቅር ከያዘልን፣ ከወደድነው ጋራ፣ አብረን ከእሱ ጋራ ሁለንተናችንን ሰጥተን ልንሄድለት ከወሰንነው ጋራ፣ የትዳር ጓደኛ፣ ባል፣ ሚስት፣ ወደ መንፈሳዊ ነገር ደግሞ ስናመጣው ደግሞ ራሱ ስለኛ ምትክ ሆኖ የሞተልንን ጌታ ኢየሱስ ክርስቶስን ከሱ ጋር። ጌታ የተመሰገነ ይሁን። ስለዚህ ውድ አባቴ ብሩካን፣ ወደ እርሷ ለመምጣት ምናልባት ጊዜያችን እንዳይረዝምብን፣ download ም ለማድረግም አንዳንድ ነገሮችም ለማድረግም እንዳይከብዳችሁ ሐሳቡን ስጠቀልለው፣ ዞሮ ዞሮ መጽሐፉ አሁን የመጽሐፉን ትኩረት ከሁለት angle ነው የምንመለከተው። አንደኛ ከራሳችን ከህይወታችን ጋር ስጋ አልብሰነው ገሃዱ ዓለም ከሆነው ይህ የትዳር ጓደኝነታችን ጋር፣ ከሚስታችን ጋር ያለን፣ ከባላችን ጋር ያለንን relationship ን ምን እንደሚመስል በደንብ አድርገን የምናይበት ክፍል ነው። ሁለተኛ በመንፈሳዊ ዓለም ደግሞ በእኛና በኢየሱስ መካከል ያለው ግንኙነትን ትስስርን፣ መያያዝ፣ መፋቀር፣ መዋደድን ምን እንደሚመስል በደንብ አድርገን የምናይበት ክፍል ነው። ስለዚህ አደራ ይህ መጽሐፍ እጅግ በጣም ወሳኝና ጠቃሚ መጽሐፍ ነው። ክፍሉን በደንብ አድርገን ካነበብነውና ካጠናነው ደግሞ በደንብ አድርጋችሁ ከተከታተላችሁኝ እስከ መጨረሻው ክፍሉን እስክንጨርስ ድረስ በጣም እጅግ ብዙ ጠቃሚና በጣም እጅግ ብዙ የሚመክሩን ነገሮችን እናገኝበታለን ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ወደ መደምደሚያው ስመጣ ምንድን ነው በዚህ ቦታ ላይ እያየን ያለ ነው? እቺ ሴት ማን ናት? ሱነማዊቷ ሴት ነች። ሱነማዊት ማለት የሀገር ስም ነው። ስሟም አይደለም፣ መጠሪያ ስሟ አይደለም። በአገሯ ስም ነው የተጠራችው። በአገሯ ስም ነው የተጠራች። ለምሳሌ እኛ ምን እንደምንለው አማራ፣ ትግሬ፣ ኦሮሞ፣ ጉራጌ እንደምንለው ልክ እንደዛ ይችም ምንድን ነው ሱነማይቷ ሴት ተብላ ትጠራለች። Okay፣ ይቺ ሴት እንግዲህ አሁን በደንብ አድርገን ሐሳቧን ስንመለከተው ምን ነው የምታሳየን ነው። እንግዲህ የእውነተኛ የፍቅር ታሪክ በግጥም ልክ የቀረበበት ክፍል ነው። ይሄ ክፍል ባለፈውም ነግሬያችኋለሁ። በሁለት ተቃራኒ ጾታዎች፣ እንደ ዘመኑ በሁለት ተመሳሳይ ጾታዎች አይደለም፣ ወንድ ለወንድ ሆነ ደግሞም ሴት ለሴት። በጣም መኃልየ መኃልይ መጽሐፍ እነዚህን ተመሳሳይ የሆነ የጾታን ጋብቻን እጅግ ከሚቃወሙ የመጽሐፍ ቅዱስ ክፍል ብትሉኝ ይሄኛው ክፍል ነው። ግን እነሱ ግን አንዳንድ ጥቅሶችን እየመዘዙ እያወጡ ለራሳቸው ዓላማ ያውሉታል። No፣ አይደለም ፈጽሞ። በሁለት ተቃራኒ ክፍሉንም ስትመለከቱት ሴትና ወንድን ነው እንጂ የሚያሳየ ወንድና ወንድን ወይም ሴትና ሴትን አይደለም፣ አይደለም። ጌታ የተመሰገነ ይሁን። እንግዲህ በሁለት ተቃራኒ ጾታዎች እርስ በርስ ስላላቸው ሁኔታ ላይ ያልተመረኮዘውን ፍቅርን የሚያሳይ በአጠቃላይ በመጀመሪያ እግዚአብሔር ያቀደውን አይነት ማለት ነው። ይሄም ማለት በዘፍጥረት ምዕራፍ 2 ከቁጥር 24 እስከ ቁጥር 25 ላይ ያለውን እግዚአብሔር ያቀደውን የእርሱን ዘላለማዊ አጀንዳ የሚያሳየን ክፍል ነው። እንዳትዘሩ። የሴቷ ወጣት ስም እየተጠራችበት ያለችው ማናት? ሱነማይጡሷ ሴት ነች። ሱነማይጥስ የሀገር ስም፣ ጌታ ይባረክ፣ ትባላለች። እንግዲህ ምዕራፍ 6 ቁጥር 13 ላይ እናገኘዋለን። ክብር ለጌታ ለኢየሱስ ይሁን። እንግዲህ እዚህ ጋር እርሷ እጅግ በጣም ቆንጆ ናት። የወንዱን ውጤት ደግሞ ስንመለከተው ወንድየው ግን ከእሷ ጋር የፍቅርን ህብረትን የፍቅርን ግንኙነትን ለማድረግ እየጣረ ያለው ማን ነው? ሰለሞን ነው ወይስ እረኛው? እንግዲህ ሰለሞን በዚህ ቦታ ውስጥ ገብቶ የእረኛውን ቦታ ወስዶ ከሆነ ለሰለሞን ደግሞ ምን ካለው position angle ምን ያመጣበታል? ጥሩ ነገርን ይዞለት አይመጣም። እረኛው ከሆነ ደግሞ እንዴት ነው? በጣም ልብን እያንጠለጠለ ይዞን የሚሄድ ነገር ነው። ግን በአንድም ይሁን በሌላ መልኩ ይቺ ሴት የሆነ አንድ ነገር አጋጥሟት ወደ ሰለሞን ቤት ስትገባ ወዳ አይደለም የገባችው፣ ወይም ፈልጋ ፈቅዳ አይደለም፣ ሳትፈልግና ሳትወድ ነው ወደ ሰለሞን ቤት የገባችው። ምዕራፍ 1 ቁጥር 4 ላይ ይዘከኝ ሂድ እንፍጠን የምትለው ሌላ ያፈቀረችው አንድ አካል አለ። ምክንያቱም ይዘከኝ ሂድ እንፍጠን፣ ንጉሡ ወደ እልፍኙ ምን ብሎኛል? አምጥቶኛልና። It means ያለ ፈቃዷ ሳትወድ ምን ብላለች? ገብታለች። ግን የምትወደው የምታፈቅረው አንድ አለ። ኦ መንፈስ ቅዱስ ስም ይባረክ። ይዘኸኝ ሂድ፣ እንፍጠን፣ ቶሎ በል እያለች ስሜቷን ትገልጣለች፣ ትናገራለች ማለት ነው። ስለዚህ በሆነው አጋጣሚ ምን ብላለች? ሳትወድ ገብታለች። ይሄንን እየደጋገምኩ የምነግራችሁ ከክርስትና ሕይወታችን ጋር፣ መንፈሳዊ ሕይወታችን ጋር እንዴት አድርጎ እንደሚጣመር እና እንደሚያዝ ላሳያችሁ ስለምፈልግ ነው። እንግዲህ በዚህ ትርጉም ሱነማይቷ ሴት ወደ ሰለሞን ቤት የገባችው ወዳ ሳይሆን ተገዳ። በተመለሰች ጊዜ ግን በፊት የነበራቸውን ግንኙነትን ማደስ ጀመሩ። በተመለሰች ጊዜ አሁን የሆነ happen ተፈጥሯል፣ የሆነ ነገር ተፈጥሮ ግን ተመልሳለች። ክፍሉን ምዕራፍ 8 ቁጥር 6 ላይ ስንደርስ በደንብ አድርገን የምናየው ነው። ምክንያቱም ምዕራፍ 8 ቁጥር 6 ላይ ምን ስትል እናያታለን? እንደ ማኅተም በልብህ እንደ ማኅተም በክንድህ አኑረኝ፣ ፍቅርህ እንደ ሞት የበረታች ናትና፣ ቅንዓትም እንደ ሲኦል የጨከነች ናትና፣ ፍንጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው። ምን ፍቅር! አሁን already ምን ብላለች? ተመልሳ የምናያት ሆና እናገኛታለን። ስለዚህ ይህንን ነገር ወደ ህይወታችን ስናመጣው፣ ስጋ ስናለብሰው አንድ ነገር ምን ብለናል ባለፈው? ይቺ ሴት ያለምንም ቅድመ ሁኔታ ለወደደችውና ላፈቀረችው ለዛ ነገር ተገዝታለች። ገንዘብ አልማረካትም፣ ውበት አልማረካትም፣ ዘር አልማረካትም፣ ቋንቋ አልማረካትም፣ ፍቅር ግን ማርኳታል። ሃሌሉያ። በትዳሩ ዓለም ላይ ስንገባ እባካችሁ ያላገባችሁ በተለይ ስትገቡ ብርን አይታችሁ፣ ዘርን፣ ቋንቋን አይታችሁ፣ ቁመናን፣ ቆንጅናን አይታችሁ ሳይሆን ፍቅርን አይታችሁ ግቡ። ሁለተኛ በመንፈሳዊ ዓለም ጋር ስናመጣው በቤተ ክርስቲያንና በክርስቶስ መካከል ያለውን ህብረትንና ግንኙነትን ያሳየናል። ይህች ሴት ላልወደደችው ነገር መማረክ አልፈለገችም። እኛም already አንዴ ለወደድነው ለተለየንለት ለዛ ጌታ ሁለንተናችን ከሰጠን በኋላ የማንፈልገው ነገር ጋር ሄደን መጣበቅ ነውር ነው፣ ነውር ነው። ይህች ሴት ፍቅሯን ያለምንም ይሉኝታ ስትገልጥ እንመለከታታለን። ቤተ ክርስቲያኑ አንቺ ማለት ነሽ፣ አንተ ማለት ነህ፣ እኔ ማለት ነኝ። ለዚህ ለወደደን ለሞተልን ነፍሱን አሳልፎ ለሰጠን ለዚህ ጌታ ሁለንተናችንን ሰጥተን ያለምንም ሽንገላ ምን እንልለትን ሐሴት ልናደርግለት፣ ልንወድሰው፣ ፍቅራችን ልንገልጥለት። ፍቅራችን መግለጥ ማለት እንዲሁ እወድሃለሁ ከማለት ከቃላት ያለፈ አታድርጉ የሚለውን የማይወደው ነገር ጋር ባለመነካካት። ዘፍጥረት ምዕራፍ 2 ከቁጥር 24 እስከ 25 ላይ ያለውን ክፍል ስንመለከተው መለየት እና መጣበቅ ነው ያለ። ሰው እናትና አባቱን ምን ይላል? ይለያል፣ ከሚስቱም ጋር ይጣበቃል። መለየት። እኛ ደግሞ ምን እንደሚለን ጴጥሮስ እንደሚናገረን ከድቅድቅ ጨለማ ወደሚደነቅ ብርሃን ሲለን ከዛ ሕይወት ተለይተን ከሚደነቀው ብርሃን ከኢየሱስ ጋር ምን ብለናል? ተጣብቀናል። አሁን ሃሌሉያ! መንፈሳዊው ነገር ይሄ ነው። በቃ ልክ ኤፌሶን ላይም እንደሚናገረው ኤፌሶን 5 ላይ እንደሚያስተምረን ኤፌሶን 5 ከቁጥር 22 ጀምሮ ያለውን ክፍል ሄደን ስንመለከተው ይህንኑ ነው የሚነግረን። መለየት፣ መጣበቅ ከማን ጋር? ሙሽሪት ከሙሽራው ጋር መጣበቅ አለባት። የምትለየው ከማን ነው? ልክ ሙሽሪት ከእናት ከአባቷ ከወዳጅ ዘመዶቿ ከምትወዳቸው ከዚህ በፊት ከነበራት ልምምዷ ተለይታ ወጥታ አዲስ ፍቅር ለተማረከችለት ስትጣበቅ ቤተ ክርስቲያንም ልክ እንደዚሁ ከዛ ተለይታ ወጥታ ምን ማለት አለባት? ከክርስቶስ ጋር መጣበቅ፣ ከክርስቶስ ጋር መለየት መቻል አለባት። ክብር ለጌታ ለኢየሱስ። ስለዚህ መልእክቱ ይሄ ነው። እንለይ፣ ከዓለም እንለይ፣ ከክርስቶስ ጋር እንጣበቅ። ያኔ የሕይወታችን ትርጉም ምን እንደሆነ እናውቀዋለን። ያኔ መልኩን በመልካችን ውስጥ ማየት ይጀምራል። ዛሬ በእኛ መልክ ላይ እየታየው ያለው ነገር ምንድን ነው? ኢየሱስ ነው ወይስ ዓለም? ጌታ ኢየሱስ ይርዳን። ተባረኩ። ጸጋው ብዝት ይበልላችሁ። መልካም ጊዜ። ሻሎም።